እሷ ሰኑ አቡዬ ተወኝ ካለችኝ ድጋሚ እሺ ቢያንስ አሳየኝ፣ አንዴ ቁልፉን ስጠኝና አንዴ ልያት።
አትልም እንዴ? እያወራን መሰለህ
እኮ ከአንተ ጋር ምንም ብንነጋገርም ዝም ብሎ ልፋት ነው።
እያወራሁህ ነው።
አንግባባም። ምን እናንተ
አቡዬ በቃ።
ይሄን ያለው ለኔ ያለ ቦታ ይሄን ያለው ወንድሜ ነህ የምትለኝ ይሄን ያለው።
አኩርፈ ስውል ጭር ሲል ቤቱ ደስ አይለኝም፣ ደስ አይለኝም። ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ፣ ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም፣ ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም አቅሙ ብትወጪም ከጄ እሺ አይልም የለመደሽ ጎኔ ባንቺ ልጨክን አልችልም እኔ።
መቼም መቼም ቢሆን ከዚህ በኋላ ድጋሚ ላታገኘኝ ትችያለሽ፣ ግን ሁሌም ከልቤ እንደምወድሽ እና እንደማፈቅርሽ መቼም እንዳትረሺ። ሰኑ በጣም አፈቅርሻለሁ። ሁሌም ትናፍቅኛለሽ።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ፣ ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም፣ ፍቅርሽን አልረሳም እኔ እንኳ።
ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቼ ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እናንተስ እንዴት ናችሁ? ምን እንደምላችሁ አላውቅም ቤተሰቦቼ። ትንሽ ሰሞኑን ያለው ነገር ብዙ ደስ አይልም። ማለት በእኛ መሀል ያለው ነገር እየተፈጠረ ያለብን ነገርም ደስ አይልም። ይገባኛል። ብዙዎቻችሁ ለተፈጠረው ነገር መንስኤው እኔ ልመስላችሁ እችላለሁ። አዎ እንደዛም ሊሆን ይችላል። ግን ደግሞ ይህ ሁሉ ነገር የተፈጠረው ሆን ብዬ ወይም ደግሞ ሰኑን ለመጉዳት አስቤ ያደረግኩት ምንም ነገር የለም። ለሁለታችንም ለእሷም የተሻለው ነገር በማሰብ የተፈጠሩ ነገሮች ናቸው እና በጣም እኔ ባደረግኩት ነገር የተከፋችሁብኝ or ደግሞ ያዘናችሁብኝ ሰዎች ካላችሁ ያው በደንብ ልትኖሩም ትችላላችሁ እና ከልብ ከልብ ይቅርታ ጠይቃለሁ። እኔ በራሴ በጣም ብዙ ነገር እየተፈራረቀብኝ በጣም ብዙ ነገር እያጋጠመኝ ስለሆነ ነው ይህንን ነገር ልወስን የቻልኩት። ማለት ሰኑ ከኔ እኩል አብራ ከኔ ጋር እንድትጎዳ ስለማልፈልግም ጭምር ነው። ቤተሰቦቼ የራሴን ችግር ራሴ ለመፍታትም ስለምፈልግ ነው እና የተፈጠረ ባለው ነገር እርግጥ ነው ያው ሰኑን በጣም አስከፍቻታለሁ። ግን ደግሞ እናንተ ልታዩት ያልቻላችሁት ነገር ቢኖር የኔን ስሜት ለመረዳት ትንሽ አስቸጋሪ ነው። ግን ቢሆንም ይገባኛል። እሷንም ሰኑንም ይቅርታ ልጠይቃት እፈልጋለሁ። ያሉብኝን ነገሮች መንገር ነበር የነበረብኝ፣ እንደዛ ማድረግ አልነበረብኝም። ከልብ ከልብ ይቅርታ ልጠይቃት ነው ዛሬ ማመጣጤ። ምክንያቱም ልክ አይደለሁም። እሷ እንደዚህ ይሄን ያህል ትሆናለች ብዬ አላሰብኩም። በቃ ያለው ነገር ለማስረዳት ከባድ ስለሆነብኝ ነው እንደዛ ለማድረግ የተገደድኩት እና ምን እንደምላችሁ አላውቅም። ብቻ ሰኑ አንድ ነገር እንድትሆንብኝ አልፈልግም። ከልብ ከልቤ ነው የምላችሁ። ለሰኑ እኔ የተሻለ ነገር ነው እንጂ የምመኝላት እንዲህ ራሷን ስታ ሆስፒታል ገብታ ምናምን ማየት ለእኔ በጣም አስቸጋሪ ነው። ሰኑን ብቻ አሁን እግዚአብሔር ይመስገን እሷም ደህና ናት፣ ወደ ቤት ተመልሳለች። ግን ከዚህ በኋላ በእኔ ምክንያት እንደዚህ አይነት ነገር እንደማይፈጠር ለእሷም ለእናንተም ይህንን ለምታዩት ሁላችሁም ቃል እገባላችኋለሁ። ለእስከዛሬውም ደግሞ ብቻ እኔ አላቅም፣ በጣም ከልብ ከልብ አዝኛለሁ። በሰዓቱ አብሬያት ነበርኩ፣ ግን እንደዛ ስትሆን አላየኋትም። ለራሴ ሌላ አጣዳፊ ጉዳይ ስለነበረብኝ ነው የሄድኩት እና ለእሷም የምትፈልገውን አይነት በቂ ጊዜ ልሰጣት አልቻልኩም። በዛ መሀልም ሰኑ እንድትጎዳብኝ ስለማልፈልግ ነው።
በቃ እሷ ሁሌም ደስተኛ ስትስቅ ስትጫወት እንድታይ ስለምፈልግ ነው። ግን ደግሞ ለማድረግ የፈለግኩት ነገር አልተሳካልኝም። ራሷን ስታ ሆስፒታል ገብታለች። እዛም ልንጠይቃት እኔም ሄደናል። ዳጊ ነው ሆስፒታል የሚወሰዳት እና በእኛ እንደኛ ሳይሆን በፈጣሪ እርዳታ ተሽሏት በሰላም ወደ ቤቷ ተመልሳለች። እና አሁንም እየገባው እንትን እያልኩ ህይወቷን ልጎዳ ላመሰቃቀል ምናምን የኔ ፍላጎት የለኝም። በቃ ይቅርታ ልጠይቃት ነው ለተፈጠረው ነገር። በእኔ ምክንያት እንደዚህ በመሆኗ በጣም ከልቤ አዝኛለሁ። ማለት ሰኑ አንድ ነገር እንድትሆን አልፈልግም። ምንም ጉዳት እንዲገጥማትም አልፈልግም። ግን ሄጄ ይቅርታ ጠይቃታለሁ። እሷን ዳጊንም ያው እነሱ እውነት አላቸው። ምክንያቱም እኔ በእኔ በኩል ያለውን ነገር ቀርቤ ልነግራቸው እንደ ወንድም እንደ ፍቅረኛ ልነግራቸው አልሞከርኩም። ላስጨንቃቸውም ስላልፈለግኩ ነው። እና ብቻ በጣም በጣም ከባድ ሁኔታ ውስጥ ነኝ ያለሁት። እንደዛ ባልሆን እኔም ሰኑ ላይ እንደዛ ለማድረግ ራሴን እንትን አልልም። ምክንያቱም ለእሷ እኔ እውነተኛ ፍቅር ነው ያለኝ። አሁንም ቢሆን ወደፊትም መቼም የማይጠፋ ፍቅር ነው ለእሷ ያለኝ። ምክንያቱም ሰኑ በቃ እንዲህ ናት እንዲያ ናት ማለት ለእኔ በጣም ከባድ ነው። ሰኑ በጣም ንጹህ ልጅ ናት። ምንም ክፋት የሌለባት ለሰው የምታስብ በጣም በቃ ሩህሩህ ልጅ ናት እና እሷን የመጉዳት ሀሳቡም የለኝም። ከእሷ ጋር በጣም አንድ ላይ ስሆን በጣም ደስተኛ ነበርኩ። ያንን ጊዜንም መቼም ልረሳው አልችልም እና ወደፊትም ከእሷ ጋር ብሆን በጣም እንደኔ እድለኛና ደስተኛ ሰው የለም። ይሄን ሁላችሁም እንድታውቁልኝ ስለምፈልግ ነው። ማለት በቃ ለውሸት ነው የቀረብካት ምናምን ምናምን የሚሉ በጣም አስቀያሚ comment ኦችን እያየው ስለሆነ ነው። እና እንደዛ የምትሉ ሰዎች እባካችሁ እንድታርፉ ከልብ በትህትና እጠይቃለሁ። ሰኑን አሁንም በድጋሚ ነው የምነግራችሁ፣ ሰኑን የመጉዳት ሀሳቡ ምንም የለኝም። ሰኑን ከልቤ ከልቤ ነው ማፈቅራት እና እሷ እንደዛ ስትሆን ማየትም አያስችለኝም። አሁን ዛሬ የመጣሁትም ላናግራት ነው ስላለው ነገር፣ ስለ ሁሉም ነገር፣ እኔ በእኔ በኩል ያለውን የተፈጠረውን ነገር፣ እሷም እንዴት እንደሆነች በዛው ልጠይቃት፣ በጣም አዝናብኛለች እና ይቅርታ ልጠይቃትም ጭምር ነው የዛሬ አመጣጤ። አላቅም ምን ትለኛለች፣ ምን እንደምትለኝ ምንም አላቅም። ብቻ በእኔ በኩል ያለውን ነገር ስነግራት የምትረዳኝ ይመስለኛል። እኔ ለሰው መናገር ስላልፈለግኩ ነው። በጣም አስቸጋሪ ሁኔታ ውስጥ ስለሆንኩ ለሰው መናገር አልፈለኩም። ግን ደግሞ እሷ እንደዚህ በሆነችበት ሁኔታ ውስጥ ትቻት መሄድም አልችልም እና ወይ ከካሜራ ጀርባ ወይ ደግሞ በቃ ፊት ለፊት እኔ ላይ የተፈጠሩብኝ ያሉትን ነገሮች ነግሬያት እርግጠኛ ነኝ ሰኑ ደግሞ ከመረዳትም አልፋ ብዙ ነገር ልታደርግ እንደምትችል እና ብቻ አልደወልኩላትም። ብደወልላት እንድመጣ ላትፈልግ ትችላለች ብዬ ስላሰብኩ ድንገት ነው የመጣሁት። ዳጊም ቤት ሊኖር ይችላል አላቅም እና ምንም መልስ ያልሰጠሁት ያለውን ነገር ስላልነገርኳቸው ነው እንጂ ያለ ምንም ምክንያት ከሜዳ ተነስቼ ሰኑን እንለያይ አላልኳትም ማለት ነው። ለእሷን በማሰብ ጭምር ነው። እና እናንተ ግን በቃ አላቅም፣ ከሁለቱም ወገን ያለውን ነገር ሳታጣሩ እባካችሁን እንዳትፈርዱ ስል በጣም በትህትና ነው የምጠይቃችሁ። ምክንያቱም እናንተ የምታውቁት የሰኑን ስሜት ነው። የኔን ስሜት በደንብ በተቻለኝ አቅም እስከዛሬ ላሳያችሁ ሞክሬያለሁ። ቤተሰቦቼ በጣም እንዳዘናችሁብኝ ይገባኛል። የኔን ስሜት በጣም ላስረዳችሁ ጥሬያለሁ። እንጃ እስካሁንም ግን የገባችሁ ምንም ስላልመሰለኝ ነው። እና ብቻ ከአንዱ ወገን ያለውን ነገር ሳታውቁ እባካችሁን እባካችሁን አትፍረዱ። እና ቤት እስቲ ማንም እንዳለ አላናገርኳቸውም። ሄጄ በደንብ ይቅርታ የምጠይቃት ይሆናል ማለት ነው። ዳጊም ካለ ያለውን ነገር ሁለቱንም ላስረዳቸው ሞክራለሁ። ይሄን ነገር ሚዲያ ላይ ማውጣት አልፈለኩም ነበር፣ ምንም ግን አማራጭ ስላልነበረኝ ነው። እና ቤተሰቦቼ ከልብ ከልብ እናንተንም ይቅርታ ጠይቃለሁ። ምን እንደምላችሁ አላቅም። ብቻ ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉ። በጣም ከልብ ከልብ አመሰግናለሁ። እስከዛሬ ከጎኔ ስለሆናችሁ አይዞህ በርታ ላላችሁኝ ሰዎችም በጣም በጣም ከልብ አመሰግናለሁ። አብራችሁን ቆዩ። ቤተሰብ እንደምታዩት በራቸው ጋር ደርሻለሁ። ትንሽ ፈርቻለሁ። ያው ይገባኛል የተፈጠረ ያለው ነገር ስህተት እንደሆነ እና ግን ለይቅርታ እስከመጣው ድረስ ብቻ ያለውን ነገር ልነግራቸው እስከመጣው ድረስ ይሄን ያህል የከፋ ነገር አይፈጠርም ብዬ አስባለሁ። እና እስቲ የሚፈጠረው ነገር አላውቅም፣ አብራችሁን ቆዩ። ደህና ነህ?
ደህና ነህ?
ሰላም ነው? ሰኑና
ቆይ።
ሰኑና ትኛቸው ምን ሆነህ ነው?
አዎ። አንዴ ተሻላት?
አይ ባለፈው ተሽሏት ነበርኩ። ታዲያ ዛሬ አመጣጤ ለምንድን ነው?
ኧረ ወይ ጉድ!
ቆይ እስቲ በእናትህ አይቻልም።
ማየት አይቻልም።
ምን ሆነህ ነው?
አታያት። እኔና አንተ እናወራለን ተባብለን።
አዎ እናወራለን፣ እናወራለን።
አድረህ ትመጣለህ። እሺ ይሁን።
እኮ ትናንትና አንድ አይደል አልነበረንም እንዴ? እንዴት ናት? እሺ እሷ?
አያገባም።
በእናትህ በእናትህ አንተ
ዝም እኔ አሁን የምናወራው አቡዬ፣ አንደኛ ነገር ምንም ነገር ብትል የሚለወጥ ነገር የለም፣ አይኖርም።
ምን ማለት ነው?
አሁን አንተ አታያትም፣ አታያትም።
እሺ አንዴ ቢያንስ አንተ እኮ የመከልከሉ መብት እኮ የለህም።
እኔ እናንተ እናውራ።
ምንድን ነው የምትሆነው? አሳልፍ። አሁን ለመጣላት
ይኸው ቁልፉን ይዛ አትገባትም።
እኔ እኮ አሁን አንተን ለማና ይገባኛል እንደተናደድክብኝ፣ ግን ያለውን ነገር ላዋራ።
እኔ አልተናደድኩብህም፣ አልተናደድኩብህም። በጣም ነው ደስ ያለኝ። ትክክል ስራ ነው የሰራው፣ ቆንጆ ነው። በዚህ ቀጥል። በቃ ሌሎች ጋርም እንደዚህ ሄደ ምናምን እንደዚህ አይነት ነገር አሳይ። በጣም ደስ ይላል። ደስ ይበል። አፍቅራለች።
አይደለም አንተ እንዴት እንደወደድኩት አንተ እኔን አታውቀኝም። አንተ ያለውን ነገር አታውቅም።
አውቃለሁ። አዝናለሁ።
ግን ምን ሆነህ ነው እንኳን ብለህ አልጠየቀኝም። አሁንም ከዛም ይባስ ብሎ
አልጠይቅህም። አልጠይቅህም። አሁንም አልጠይቅህም። ለምን እንደማልጠይቅ አውቃለሁ።
ለምን እንደማልጠይቀኝ? እሺ እኔ አልተጎዳሁም።
ተጎድታለች። ራሷ እስከምትስት አንተ ብትነግር የሚለወጥ ነገር አይኖርም።
እኔ አልተጎዳሁም። ቆይ ቆይ፣ እኔ አልተጎዳሁም። ምን አጋጥሞኝ እንደዛ እንዳልኩ አንተ ምን የምታውቀው ነገር አለ? እሺ አሁን እኔ አይኗን ለማየት ነው የመጣሁት፣ እንዴት እንደሆነች ለማወቅ።
አይኗን?
አዎ።
አታያትም፣ አታያትም።
የመከልከሉ መብት እንደሌለ ታውቃለህ።
አንተም ደግሞ የመግባት መብት የለህም። እሷን የማየት መብት የለህም። አሳየኝ ማስረጃ።
በእናትህ።
እሷ ካስፈለገ እኛ ቤት ውስጥ ነው አለች፣ ላለማሳየት መብት አለኝ። አንተ ግን የመግባት ማየት መብት የለም። ባሏ የሚያሳይ ነገር የለም።
ቆይ አንተ ለምንድን ነው እንደዚህ የምትሆነው?
እንደዚህ ነው መሆን ያለበት። እንደገና በህይወቷ መጥተህ ልጅቷን እንድበጠብጥ አልፈልግም፣ አይሆንም። ከዚህም በኋላ መቼም አልሳሳትም። ባለፈውም አንድ እድል ሰጥቼ ነው አላምን ብለው ነው ሰው ላላምን ብለው ነው። አሁን ግን ተወስኗል፣ ተወስኗል። አቡዬ አንተ በጣም አሳፋሪና ባለጌ ሰው ነህ። አንድ ከዚህም በኋላ
አንተ አንደኛ ነገር ቆይ በእኔ በኩል ያለውን ነገር ታውቃለህ?
ቆይ ለምንድን ነው እኔን የማትረዳኝ?
አንተ እኔን መች ተረድተኝ ነው እኔ አንተ የምረዳ? ቆይ
አንተ ምንድን ነው ምን ልረዳ አንተ እንደዚህ አድርገህ እኔ እጄን አጣምሬ ለአንተ ግባ ሂድና አግኝተህ እሺ ለምንድን ነው
እኔ እንደው ከአንተ ከሌላዎቹ ከሌላ ሰው ይልቅ አንተ ቢያንስ እኔ እሷ ደህና መሆኗንና ላያት ነው ላናግራት ነው የመጣሁት።
አሁንም ወደ አንተ ህይወት እንድትገባ አሁንም አንድ መሆን ትፈልጋለህ ከእሷ?
አዎ እፈልጋለሁ።
ወይ
አንተ ቆይ ምን ያህል እንደምወዳት ታውቃለህ አይደል? ከኔ በላይ
በጣም ትወዳታለህ እንጂ በጣም በጣም አየሁ እኮ በጣም ትወዳለህ። ኧረ እንዳንተ የሚወዳት ኧረ አይኖርም። ይኖራል አይኖርም።
አሁን እኔ ለቀልድ ለምናምን አይደለም የመጣሁት። ቢያንስ እሷ እኔ እንደዚህ ትሆናለች ብዬ አላሰብኩም። ያጋጠመኝን ነገር ልነግራትና ይቅርታ ልጠይቃት ነው የመጣሁት።
እቺ ልጅ አቡዬ እስካሁን ሐኪም ቤት መታ እንኳን ሰላም አይደለች። እንደምታየው ልጅቷ ማበድ ነው የቀራት።
እኔ እሷን እኮ የመጉዳት እኮ ፍላጎት እኮ የለኝም።
እኔ እየጎዳት ነው አይደለም፣ ግን እኔ ምነግርህ እኔ በስነ ስርዓት የነገርኩ ነው። ይሄ መጣላት ምናምን አለ። እኔ ምነግርህ አቡዬ በህይወቷ አትምጣ፣ አትምጣ፣ እኛ ቤትም አትምጣ። አዝናለሁ። ይህንን ስለ እንገናኛለን።
መንገድ ላይ እኔ እሄዳለሁ ቤት። ግን እዚህ የምትመጣ ከሆነ ልጅቷ አቡዬ በአንተ ስር ነው የምትሆነው።
እኔ ምን እኔ ላይ የተፈጠረብኝ፣ እኔ እኮ በጣም ውስጤ እኮ ቆስሎ እኮ ነው ያለሁት። ስንት ነገር ችዬ እኮ ነው እሷን አሁን ላናገራት የመጣ ያለሁት። ምን አይነት ሁኔታ ውስጥ እንዳለው አንተ አታውቅም። ግን ለምታወራው ነገር በእናትህ ኃላፊነቱን ውሰድ። በጣም ተጠንቀቅ።
እሺ ግን አቡዬ ልንገርህ፣ አትምጣ፣ አትምጣ፣ አታስፈልግም። በቃ በእሷ ህይወት እንደዚች ልጅቷ እንዲህ ትቀጥል። በቃ የተጎዳች አንተን ትርሳ። ግን አንተ እየመጣ እየሄድክ እየመጣ እቺ ልጅ መጎዳት የለባት፣ ሴት ልጅ ናት።
እኮ ትርሳኝ። እኔ ትርሳኝ።
በቃ እነ
ግን ቢያንስ ያለ ምክንያት ከሜዳ ተነስቼ እንዳላልኳት ትወቅ። በጣም ከባድ ችግር ውስጥ እንዳለው
እሱን የምታውቀው አሁን ላይ አይደለም። አሁን ላይ መንገድ
አሁን ላይ ወደፊት ላይ ቢቆጫት እኔና እሷ ደግሞ በዚህ ሁኔታ እሷ ታማ እንደዚህ ሆና የእና እሷ ነገር እንዲያበቃ አልፈልግም።
ላትፈልግ ትችላለህ።
አዎ።
አትፈልግም።
አልፈልግም።
ግን ከዚህም በኋላ መፈለግ አለ።
ከዚህ በኋላ እንደዚህ እንደማትቀጥል በምንድን ነው የማውቀው? እንደማያማት ድጋሚ በምንድን ነው የማውቀው?
እቺ ልጅ አቡዬ ትወዳለህ።
እኔ አልወዳትም። ቆይ ዳጊ፣ እኔ አልወዳትም።
ትወዳታለህ።
እሺ ታዲያ እኮ ታዲያ ከሜዳ ተነስቼ እንለያይ አልኳት?
ልትወዳትም ትችላለህ። አላልክም። ምክንያት ሊኖር ይችላል።
በጣም ምክንያት አለኝ።
እሷ ግን ያንን ምክንያት ሳትረዳ እቺ ልጅ እንደዛው ሆናለች።
እኔ እኮ ለእሷ አስቤ እኮ ነው የሁሉ ነገር ያደረግኩት። እሷ በምትፈልገው ልክ በቂ ጊዜ ልሰጣት አልችልም ብዬ ስላሰብኩ ነው እንደዚህ ያደረግኩት።
ሁሌ አቡዬ ቆይ ምክንያት ለምንድን ነው?
እኔን ሰው እንዲያውቅልኝ ስላልፈለግኩ ነው። በእናትህ ዳጊ ቢያንስ አንተ ተረዳኝ። ይሄ ካሜራውን እንትን ይበልና ችግር የለውም። እኔ ለአንተ እነግርሃለሁ።
ልጅ እኮ አቡዬ ማለት ነው ለአንተ ስትል ስንት ነገር የሆነችልህ ልጅ ናት።
እኔ ለሰው ስል ስንት ነገር አልሆንኩም።
ምክንያት ሊኖር እኮ ይችላል። ምክንያት ሊኖር ይችላል።
ሰው እንዲያውቅብኝ ስላልፈለግኩ ነው።
አቡዬ በቃ
ስንት ቀን ነው የጠፋሁት? እኔ 6 ቀን ሙሉ እኮ እኔ ከራሴ ጋር አልነበርኩም እኮ፣ በጣም ብዙ ነገር
ሊሆን ይችላል አቡዬ፣ ግን ምክንያትህን ይዘህ በቃ እርሳት። ምክንያትም ባትነግረኝ ነው ደስ የሚለኝ።
ምክንያቱም የኔ ምክንያት የኔ ምንም የኔ መቸገር የኔ መከፋት የኔ እንዲህ መቁሰል ምንም አይመስልም ማለት ነው።
የሚለወጥ ነገር ካልሆነ፣ ምክንያቱም የሚቀየር የማይቀየር ነገር ስለሆነ
እኔ እኮ አንተንም ላስጨንቅህ ስላልፈለግኩ እኮ ነው የማልነግርህ እኮ።
ብትነግረኝም እንኳን
አሁንም እኮ እዚህ እኮ መንገር እኮ ብነግርህ እኮ እንደዚህ እንደማትሆን እኮ አውቃለሁ። ግን ደግሞ እዚህ ሚዲያ ፊት እንደዚህ አይነት ነገር መነጋገር ስለማልፈልግ ነው። በእናትህ በእናትህ ቢያንስ ተረዳኝ።
መድኃኒዓለም እኔ አቡዬ
እሺ ቢያንስ አንዴ እንኳን አይኗን ልያት፣ አንዴ አይኗን ልያት። ምን ሆና ነው የተኛችው? እሺ አንዴ አይቻት አናግሪያት።
ይሄ ንግግሬ የመጨረሻ ነው።
እሺ አንተ መስማት ባትፈልግ እሷ መስማት ልትፈልግ ትችላለች። ሰኑ እሷ ልትፈልግ
አሁን ልጅቷ እንትን አትበላት።
ምን አለበላት?
አትጥራት፣ በአንተ አትጥራት። በቃ ድምፅን ስትሰማ ይቺ ልጅ አቡዬ እኔ በእናንተ case ብዙ ነገር ለፍቻለሁ፣ ተሰቃይቻለሁ።
አውቃለሁ፣
እናንተ አንድ ላይ እንዳትሆኑ ብዙ ነገር ሞክራለሁ።
ያን አንተ ሙከራ እንዳይሳካ ያደረገው ሁለታችን የነበረን ፍቅር አይደለም?
እሱን እንጃ።
አይደለም የሁለታችን እሺ ምንድን ነው ታዲያ?
እንጃ። አሁን ላይ እንጃ። አሁን ላይ አየው። አሁን እኔ የምነግርህ እቺ ልጅ የአንተን ድምፅ በሰማች ቁጥር ካላገኘው ብላ ታሳብደኝ
እኮ ካላገኘው ሳይሆን ቢያንስ ላስረዳት ያለውን የተፈጠረውን ነገር ልንገራት።
በቃ ሌላ በቃ ሌላ ወደፊት በቃ ካገባች በኋላ ንገራት።
አያስችለኝም። እሷ እንደዛ ሆና እኔ ሌላ
ሌላ ባል
አንተኛን ለመለያየት ነው እንደዚህ ሀሳብህ? ቆይ
አይደለም ግን ሁኔታ ደስ አይልም። ልጅቷን ጎድተሃታል። ደስ ይበል። እኔ በጣም ነው በእሷ case ብዙ ነገር ያለው እኔ እዚህ ጋር አንተ ፊት እነዚህ መሆን አልፈልግም፣ ግን በቃ ተዋት።
እኔ ስንት ነገር
እኔ ቆይ ምን ነኝ? ወንድምህ ነኝ።
ቆይ እኔ ላይ
እሷ አትወቅ።
አንተ ወንድሜን አይደል?
እሷ አትወቅ።
ወንድሜን አይደል? ወንድሜን አይደል? አንተ ምንድነው እንደዚህ የሚያደርግ ነገር? ቆይ ቆይ ላውራ ላውራ እኔ በአንተ ቦታ ሆኜ ቢሆን ቆይ ዳጊ እንዲህ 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 አንተ ከልብ ታፈቅራት የለ ምን አጋጥሞ ምን ሆነ ነው እንደዚህ ልትላት የቻልከው ብዬ እንደ ወንድም ቀርቤ ልጠይቅ እሞክራለሁ። ከዛ ምክንያት ወይ ደግሞ ሰበብ ካላሳመነኝ እንዲህ ሊሆንብህ ይችላል። አንተ ግን እንደ ወንድም አይደለም ቀርበህ ልጠይቀኝ ምንም ለመስማትም ፈቃደኛ አይደለም። ለዛ እኔ ለአንተ የመንገሩን ፍላጎት የለኝም። እስቲ
እንድትነግረኝ አልፈልግም። እኔ አሁን ላይ አንተን አቡዬ እውነት ለማውራት በጣም አዝኜብሃለሁ። ምንም ነገር ብትል ለእኔ ምንም ምንም ነገር ነው። ለዛ እኔ የምነግርህ አቡዬ በቃ እኔ ወንድም ለእኔ ስትል ተዋት፣ እርሳት።
ሌላ ማላውቀው ነገር አለ አንተ ጋር ማላውቀው ነገር አለ።
እኔን እሺ ለምደው ማትለው እንለያይ ብላታል። አረ
እኮ ያልኳት እሷ እንደዚህ እንድትሆን አልፈልግም።
እንለያይ ብላ ይሄን እሷ እንዳሰበ ይሄን እሷ እንዳሰበ
እንደዚህ እንድትሆን አልፈልግም። እኔ እኮ ያለብኝ ችግር ነው እንጂ እኮ ሰኑን እኮ ላጣት እኮ አልፈልግም። እንደ ይሄ ሁሉ ነገር ቀልድ ነው። እንደ ከእሷ ጋር ያሳለፍኩት ጊዜ በጣም አፈቅራታለሁ። አዎ።
እሷም ታፈቅራለች ግን
እሺ ይሄንን ቃል እሷ ተበለኝ ያለውን እኔ ለምን እንዳልኳት ጊዜ ልሰጣት እንዳልቻልኩ ያለውን ነገር ችግሬ ልንገራትና እሷ ሰኑ አቡዬ ተወኝ ካለችኝ ድጋሚ እሺ ቢያንስ አሳየኝ አንዴ፣ ቁልፉን ስጠኝና አንዴ ልያት።
እሷ አትልም። አትልም እንዴ? እያወራን መሰለኝ
እኮ ከአንተ ጋር ምንም ብንነጋገርም ዝም ብሎ ልፋት ነው።
እያወራሁህ ነው።
አንግባባም። ምን እናንተ
አቡዬ በቃ
ይሄን ያለው ለኔ ያለ ቦታ ይሄን ያለው ወንድሜ ነህ የምትለኝ ይሄን ያለው ይሄን ያለው
እኔ ለእሷ እኔ አቡ አይደለም እኔ ምንድን ነው አልኩህ?
አይ
እንዴ ምን እየሆንክ ነው?
ልክ ነህ አንተ ልክ ነህ። በቃ እሺ ቢያንስ እኔ ግን የመጣሁበትን ነገር ነግሪያት ድጋሚ አልመለስም። ቢያንስ እሺ አይኗን ልያት ባላናግራት እንኳን ቁልፉን ስጠኝ ዳጊ፣ በእናትህ ልለምን። እሺ በእናትህ ልለምን፣ ቁልፉን ስጠኝ።
አልመጣም በል።
ድጋሚ ተመልሼ አልመጣም።
አላገኛትም።
አላገኛትም። እሺ ቁልፉን ስጠኝ በእናትህ።
አኩርፈ ስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ እያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና እንደገና።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም አቅሙ ብትወጪም ከጄ እሺ አይልም የለመደሽ ጎኔ ባንቺ ልጨክን አልችልም እኔ።
አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም። አይቁረጥ ልብሽ ይዞ ጥላቻ ማርኜን ያለ
መቼም መቼም ቢሆን ከዚህ በኋላ ድጋሚ ላታገኘኝ ትችያለሽ፣ ግን ሁሌም ከልቤ እንደምወድሽ እና እንደማፈቅርሽ መቼም እንዳትረሺ። ሰኑ በጣም አፈቅርሻለሁ። ሁሌም ትናፍቅኛለሽ።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም አቅሙ ብትወጪም ከጄ።